በእኔ ስር like ራሱ ወደ 500 like ያገኘች ልጅ አለች፣ በዚህ እንትን ሰጥታ ማለት ነው። ነገር ግን እውነታው እንደዛ እንዳሰባችሁት አይደለም ልላችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻላ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በመቀጠል ዛሬ የመጣሁበት እንግዲህ ይህን 2 ቀን በእሙ ሰኪና ዙሪያ በጣም ብዙ ሰዎች እያወራችሁ ነው ማለት ነው። ያው አንዳንድ ጊዜ ስደት ላይ በእርግጥ እሷ ስደት ላይ ብዙ ቆይታለች ማለት ነው። ግን ብትቆይም የሰውን ችግር መረዳትም አለብን አንዳንድ ጊዜ ቢሆን እንኳ በሚለው ማለት ነው። በተለይ ሳውዲ አረቢያ ውስጥ እኔ ብዙ ውጣ ውረዶች አለ በእህቶች ላይ። አንዱ ሲመጣ አንዱ ሲሄድ ያኔ ወንድሞች ይመጣሉ፣ 11,000 12,000 ሪያል አውጥተው ያንን ብር እንኳን ላይ ሀቂቃ መልሰው አይከፍሏቸውም ማለት ነው። 2 ወር 3 ወር ሳይሆነው ሌላይቱን ተጀናጅኖ ለእህቱ ብሩን ሳይከፍል ነው እንደገና ከሌላ ሴት ጋራ ወደ ትዳር የሚገባው ማለት ነው። እና ሳውዲ ያሉ እህቶች ሀቂቃ ብዙ መከራ አለባቸው። ሰው ላይ መፍረድ ጥሩ አይደለም ማለት ነው። በመቀጠል ያው ግን ሰው እንዳስበው አይደለም የእሙ ሰኪና ዙሪያ የተወራው። ቤት ለምን በቤተሰቦቹ አልሰራችም ምናምን እየተባለ በጣም ብዙ ነገር ተብሏል ማለት ነው። እንደውም ወላሂ የሚሳደቡ ሰዎች ራሱ አሉ። ስብሃናላ እኔ በጣም ነው የተገረምኩት። በእርግጥ እኔ ራሱ በሰው ቤት አያገባኝም፣ ግን በጣም ስለገረመኝና ሀሳብ ለመስጠት ነው የመጣሁት። ስለ ሰው ቤት አያገባንም፣ አይመለከተንም። ግን እንደ አንድ ግለሰብ ሀሳብ ልንሰጥ እንችላለን። ግን ያንን ሰው ዘልፈን ተሳድበን አይደለም ሀሳብ የምንሰጠው ማለት ነው። ራሱን የቻለ ያኔ በእርጋታ ነው ሁሉም ነገር ማለት ነው። ቢሆን እንኳን አልሆነውና ማለት ነው። በእርግጥ ቤቱን ሲያዩት በጣም እንትን ያለ ነው፣ የወደቀ ነው ምናምን ነገር አለ አይደል። የገጠር ቤት ደግሞ ማንኛውም ሁላችንም ገጠር ላይ ተወልደን ያደግን ሰዎች ይህንን ነገር እንረዳለን፣ እናውቃለን ማለት ነው። እዚህ የአረቦችን ቤት ባየነው አይናችን ማየት የለብንም ማለት ነው። እና ብዙዎቹ ግን ቤተሰቦቻችን ይሄንን ነገር እንትን አይሉም። አሁን ለምሳሌ እኔ የራሴን በወስድ የዛሬ ስንት ዓመት ሳውዲ አረቢያ እንደነበርኩኝ ቤተሰቦችን ቤት ስሩ አልኳቸው። ማለት ቤቱ በእርግጥ አዲስ ነበር የኛና 1999 ላይ ነው የተሰራው ማለት ነው። ያኔ 20 ዓመት እንኳ አልሆነውም፣ አሁን ራሱ አዲስ ነው። እና እኔ ቀይሩ ምናምን ስላቸው እሺ ነው ያሉኝ ማለት ነው። ግን እሺ ብለው ወላሂ ስሄድ ማለት ነው እሺ ሰርተናል ያሉኝ፣ ስሄድ እዛው ቤት ነው ያገኘሁት ማለት ነው። ራሱኑ ቤቱን ነው፣ አልሰሩም ውሸታቸውን ማለት ነው። ብሬን አስቀምጠው ምንም ነገር አላደረጉም ለራሳቸው ማለት ነው። እና አንዳንድ ጊዜ እንደዛ አይነትም ቤተሰብ ይኖራል ማለት ነው። የእሷ ደግሞ በተቃራኒው ናቸው። ማሻአላ ደስ ይላል ሀቂቃ ማለት ነው። እሷ ግዴታዋን ተወጥታለች። ያው ሰዎች ባለመረዳታችን ብዙ ነገሮችን ብለናል፣ ብዙ ነገሮችን ተናግረናል። ግን ሰው የሆነ ነገር ሲሆን ስድብን የምናስቀድም ሰዎች ልቦና ይስጠን። ከወንድ ጋር እንዲህ ብላ ተጋድማ ግን ሀቂቃ ወላሂ ጀግና ሴት ናት። አረብ ሀገር በስደት ላይ ሆና ብዙ ነገሮችን አድርጋ ሁለት ልጅ እንኳ ወልዳለች። አረብ ሀገር ሆነን ስንቶቻችንን ልጅ እንኳ የሌለን፣ ትዳር የሌለን፣ ብዙ ነገሮችን አተን የምንኖር ብዙዎች እኮ ናቸው አይደለ? አላህ እንኳ ብሎላት እየሰራች ሁለት ልጆቿን ማፍራት ማለት በአሁኑ ሰዓት እኮ ከሀብትም በላይ ልጅ ነው ሀብቱ ሀቂቃ ማለት ነው። ምክንያቱም ብትሞቱ መጠሪያችሁ ልጅ ነው። ግን ብዙዎቹ እያየን ነው ንብረት ኖሯቸው ግን ሲሞቱ መጠሪያ የላቸውም። ብራቸውን እነሱ ሲሞቱ ቤተሰብ ተጣልቶበት ተከሳክሶበት ይካፈለዋል ማለት ነው። ለእነሷ እንኳ ሰደቃ ይሰደቅላት አይባልም። እና ልጆቿ አላት ባይኖራት እንኳ ማለት ነው። እና በመቀጠል ግን እውነቱን እነሱ ተናግረዋል። የራሷ ቤት አላት፣ ከአንድ አይሉ ሁለት ቤት እንዳላት ነው የተናገረው። ባሏ ራሱ ላይ ገብቶ ነበር ዛሬ ነው ትናንትና ማለት ነው። እና ሀቂቃ ያኔ ደስ ይላል። ቤተሰብ ከተማ ግቡ ብላቸው እምቢኝ እንዳሉና ከተማ አንገባም አንድ አመት ተቀምጠው ገጠር ነው የገቡት። ወላሂ ያስቃሉ ቤተሰብ እኮ ማለት ነው። ደስ አይላቸውም የከተማ ኑሮ። ምክንያቱም ገጠር ላይ እኮ እንደ ልባቸው freedom ተንቀሳቅሰው እንደ ልባቸው፣ ከተማ እኮ ከዚች ዝች ነው freedom የለም ሀቂቃ ማለት ነው። እንደ ገጠር ሰው አይሆንም ከተማ። እና እነሱ ደግሞ ቤተሰቦቻችን ብዙ ለምደዋል፣ ብዙ እንትን ስላሉ ከገጠር ከተማ ሂደው ልክ ከከተማ ገጠር ሄደህ ኑር ብትለው እንደማይኖረው ሁሉ ከገጠር ወደ ከተማ ሄዳችሁ ኑሩ ሲባሉ ግራ ነው የሚሆንባቸው ማለት ነው። እና በዚህ ዙሪያ እስኪ የዳውድ ቪዲዮ እንዳለ እሱን ቀንጨብ አድርጌ አምጥቼላችኋለሁ። እሱን እናዳምጠውና እንመለስ። ያው እውነታውን ለማወቅ ማለት ነው። ያው በእኔ ብቻ ላትረዱ ትችላላችሁ፣ ግን ወላሂ ብሎ ሙሎ በራሱ አንደበት ባለቤቷ ሀቂቃውን ተናግሯል ማለት ነው። እና ሀባይብ ያው ሰው ላይ ለመፍረድ ባንቸኩል ጥሩ ነው ማለት ነው። የሆነ ነገር ስንሰማ ሰው ላይ አንፍረድ ቸኩለን ማለት ነው። ሰው ላይ መፍረድ ጥሩ አይደለም በችኮላ ሀቂቃ ወላሂ ሰው ላይ አንፍረድ ነው የምለው እኔ።
ቤት አለ። ነገር ግን ማሰብ ያለባችሁ ምንድን ነው፣ የገጠር ሰው በአብዛኛው የሚፈልገው በአብዛኛው ገጠራማ ቦታ መኖር ይፈልጋል። እውነት ያው ለካሜራ ላይ ማስገባት አልነበረብኝም ብዬ እስካስብ ድረስ አድርሳችሁኛል። ነገር ግን እኔ ደግሞ እንኳን ደስ አላችሁ በጣም ደስ ብሎናል ምናምን ትላላችሁ ብዬ ነው ወላሂ ያንን የለቀኩት ማለት ነው። ያው ስንገናኝ ያለውን ሁኔታ እንጂ የቤቱን ዲዛይን አረብ ቤት ጋር እያመሳሰላችሁ፣ እኛ ብዙ ማህበረሰብ እኮ የሚኖረው ጭራሮ ቤት ውስጥ ነው እኮ እናውቃለን። ነገር ግን ብዙ አመት ለኖሩት ኖራ ያንን ያህል አመት ለምን አልሰራችም ላላችሁ የኔ ሚስት ጀግና ናት፣ በጣም ስራ ወዳድ ናት፣ ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይህ የማዋሸው እውነት አይደለም፣ ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች፣ ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት። እውነት ነው የምላችሁ። ቤተሰቡ ግን ከተማ ገብቶ ተጣልተው ከእሷ ጋር ራሱ ተጣልተው ብዙ ጊዜ ያሸማግል ያለው ገጠር ለምንድን ነው የምትቀመጡት ብላ ማለት ነው። አረብ ሀገር እያለን ገጠር ለምን ትቀመጣላችሁ እዛ ለምንድን ነው ብላ ብዙ ጊዜ እኔ ራሱ ለምንድን ነው የምትቆጫቸው? የተመቻቸው ቦታ ይኑሩ ወላሂ ነው የምላችሁ። እንደዛ እያልኩኝ ብዙ እሷን ስቆጣት ነበር እኔ ራሱ ማለት ነው። ለምንድን ነው ቤተሰብ ገልምጠሽ ከተማ እንዲገቡ የምትፈልጊው ምናምን ብዬ ብዙ ስቆጣ ነበር እኔ ራሱ። ነገር ግን እነሱ አመት ከተማ ከኖሩ በኋላ የገጠር ሰው ምን ለምዷል መሰላችሁ? እንጨት ከዛው ማንደድ ይፈልጋል፣ ከዛው በቆሎ መቁረጥ ይፈልጋል፣ ከዛው የተለያየ ነገሮችን መግዛት አይፈልግም፣ ከዛው ማድረግ ይፈልጋል።